ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሀሳብ የማውሰው።
የለም ታውቀዋለህ ከጎኔ ሌላ ሰው ጭንቄን የሚያውቅልኝ ሰው ርቀኸኝ ምን ልሁን ሳይህ ማረካ እንዲህ ነው የኔ ልብ አምኖ ከተመታ።
ሰላም እንዴት ናችሁ? የዳይ ቤተሰቦች ሰላም መጣችሁ። ያው እንግዲህ እንደምታዩት በጣም ብዙ ነገር ይናገራል ብዬ አስባለሁ። ግን ደግሞ ትንሽ explain ለማድረግ ያክል ይህን ቤት ለምን ወደ ፍቅር አልቀይረውም ብዬ አሰብኩኝ። ምክንያቱም ትናንትና የመጣልኝ ነገር ለእኔም አሪፍ ነገር ስለነበረ ማለት ነው። እና አብረን ነበረን እና መኪና ውስጥ የቤቱን ቁልፍ አገኘሁና ሰረቅኩት ማለት ነው። ከዛ በኋላ ብቻ ወሬ አላብዛባችሁ፣ አሁን ስሜታዊ ስለሆንኩኝ ብዙ ነገር ተናገርኩኝ እና ብቻ አሁን ይመጣል። ድንገት መጥቶ ስሜቴን ከማቋርጥባችሁ አሁን ባቋርጥባችሁ ይሻላል ብዬ ነው። እና አሁን ይመጣል። በእርግጠኝነት ቁልፉን ሲያጣው ወይ ቤት ሳልቆልፍ መጥቼ ነው ወይ የሆነ ነገር ተፈጥሮ ነው ብሎ ነው የሚያስበው በእርግጠኝነት። ከዚህ ውጭ ምንም አያስብም። እንዳልኳችሁ የእግሩ ኮቴ ከታች ከ ground መኪና ሲያቆም ምናምን ይሰማኛል። ለምንድን ነው አላውቅም። በጣም ቅርቤ እየሆነ ነው ይች
አምኖ ከተመታ እንዲህ ነው የኔ ልብ አምኖ
ተቀምጣ Let's go.
እኔ ታውቂያለሽ ሳቆልፌው ሳቆልፍ ሄድኩ ነው የመሰለኝ። በቃ በሩ ክፍትና ነገሩ ጥበቃ ስላለ normal ነው። አስገረምሽ።
እኔም ይሄንን ማሰብ ያስደንግጠኛል። ምክንያቱም ዛሬ ድረስ ምንም ነገር አዲስ
እንዴት ማሰቡ ወጪ እንዴት ወጣሽ?
እንዴት ወጪ አወጣሽ?
ወጪ ወጣሽ?
እዚህ ጋር ይሻላል ማለቴ እሱ ጋር በጣም ስልካልክ
ጥሩ ሀሳብ ነሽ። ስሚ፣ ምን መሰለሽ፣ እኔና አንቺ ሁሌ ግጭት፣ ሁሌ ጸብ ነበር እስከዛሬ የነበረበት። ያለንን ስሜቶች መነጋገር አለብን ብዬ አስቤ ውስጥ ሀሳቤን ተቀብለሽ በንጋታው ደግሞ እንደዚህ አይነት ነገር አዘጋጅተሽ ስትጠብቂኝ እውነት ለመናገር አልጠበኩም፣ አልገመትኩም ነበር። እና እነዚህ ነገሮች ካስለመድሽ ነገሮች ከባድ ነው የሚሆኑት እና ባለምዳቸው ብዬ እፈራለሁ። ምክንያቱም አንዳንድ ጊዜ የሆነ ነገር ትለምጂውና ስታጪው ትጎጃለሽ።
ለምን አጣዋለሁ ብለህ ታስባለህ?